ሉቃስ 12 ላይ የሆነ ክፍል እናነብና በዚያ መሰረት ትንሽ እንጨዋወታለን። 12 ቁጥር 35 አካባቢ ጀምረን እሱን እናነባለን።
ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱ በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዛ ባሪያዎች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱንም እንዲቆፍር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ጴጥሮስም ጌታ ሆይ ይህ ምሳሌ ለእኛ ወይስ ደግሞ ለሁሉ ትናገራለህን? አለው። ጌታም አለ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ሎሌዎችንና ገረዶችን ቢመታ ይበላም ይጠጣም ይሰክርም ዘንድ ቢጀምር የዛ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ ዕድሉንም ከማይታመኑ ጋር ያደርጋል።
መልእክተኛ ይለያል ከሙያተኛ። ይሄ የምንወያይበት ነው። መልእክተኛ ከማን ይለያል? ከሙያተኛ በጣም ይለያል። መልእክተኛና ሙያተኛ የተደበላለቀበት ዘመን ስለሆነ ነው። አሁን ያለንበት ዘመን ማለት ነው። መልእክተኛና ሙያተኛ የተደበላለቀ ነው። እዚህ ጋር የሚነግረን እነሱን ነው፣ ሁለቱንም ነው። ሁለቱንም እዚህ ጋር ያስቀምጣቸዋል። መልእክተኛ አለ፣ ሙያተኛ አለ። ሙያተኛ የራሱ መስፈርት አለው፣ መልእክተኛም የራሱ መስፈርት አለው። በተለይ ሙያተኛ ምንድነው መስፈርቱ ካላችሁኝ፣ በአጠቃላይ ማለት ነው የሚያደርገውን ነገር ሁሉ የሚያደርገው ለራሱ ጥቅምና ለራሱ ክብር ነው። ባጭር ቃል ማለት ነው። ግን ማለት ነው ለጥቅሜ ነው ለክብሬ ነው ግን አይልም። እነዚህን ሰዎች በሁሉም ነው የምታገኟቸው። በሃይማኖቱ፣ በፖለቲካው፣ በማህበራዊው ነገር ውስጥ ይገባል። እናም የህዝብ አዛኝ መስለው ነው የሚገቡት ሙያተኞች። እናም እዚያ በኋላ ዋናው ታርጌታቸው ግን ክብራቸውና ጥቅማቸው ነው። ሙያተኛ ማለት ምን አገኛለሁ፣ ምን እጠቀማለሁ እንዲህ በማድረግ ነው። በጎ ነገር እንኳን የሚያደርገው በጎ ቢባል እንኳን በጎ የሚመስል ነገር እንኳን ቢያደርግ ምኑን ጠብቆ ነው? ምላሹን ጠብቆ ነው። በዚህ በጎ ነገር የሚበልጥ እና የተሻለ ነገር የሚያገኝ መሆኑን ካረጋገጠ ብቻ ነው። ይሄ የሙያተኛ ባህሪ ነው። የሙያተኛ ባህሪ ነው። ሙያተኛ ማለት ነው ላለበት ማህበር፣ ላለበት ህብረተሰብ ሙያተኛ ማለት ነው። ላለበት ቤተሰብ፣ ላለበት ሰፈር፣ ላለበት ማህበር አይጠቅምም፣ ግን ይጎዳል። ጎጂ ነው። ማን? ሙያተኛ። መልእክተኛ ደግሞ መለኪያ አለው። መልእክተኛ ምንጊዜም ቢሆን ሁለት ዓላማዎች አሉት። እነዚያን ተከትሎ ነው የሚሄደው። አንደኛው የላኪውን መልእክት ለማድረስ ነው። ሁለተኛ ለመልእክቱ ተደራሾች በመልእክቱ ይጠቀሙ ዘንድ ነው። ይሄ ነው መልእክተኛ ማለት። ስለዚህ መልእክተኛ ይለያል ከሙያተኛ። እነሱን ነው ትንሽ እዚህ የምናየው። ልብ ብላችሁ አይታችሁት ከሆነ በተለይ ሁለተኛ ላይ ጴጥሮስ ጥያቄ ይጠይቃል። ይሄ ምሳሌ ለኛ ነው ወይስ ለሌሎች ነው ነው የሚለው። አሁን ጴጥሮስ ለማን ነው ነው የሚለው? ጴጥሮስ ከማን ጋር ስላለ ነው? አብሮ በስጋ ስለሚመላለስ እንጂ በመንፈስ ከኢየሱስ ጋር ገና ምን አላለም፣ አልተገናኝም፣ አይተዋወቁም። ምሳሌው እሱንም ይመለከታል። በሱ ቤት ግን ራሱን ምን ለማድረግ ነው? ከዚያ ለማውጣት ነው። ዛሬ ያው የሚበዛው ይሄ ስለሆነ ነው የምነግራችሁ። የሚበዛው ራሳችሁን ቶሎ አታውጡት፣ ህይወት ያውጣችሁ። ሃሌሉያ። ምን ያውጣችሁ? ህይወትና ኑሮ ራሱ ያውጣችሁ እንጂ ራሳችሁን አታውጡት። ከአመፀኛ ውስጥ ራሳችሁን ራሱ በራሳችሁ አታውጡ። ከአመፀኛ ውስጥ የሚያወጣኝ ምንድን ነው? እውነት ብቻ ነው። ህይወት ብቻ ነው።
ህይወት ነው። ዛሬ ግን ሰው ሁሉ የሚወጣው ባፉ ነው፣ በንግግሩ ነው። ከዚያ ውጭ ነኝ ነው፣ ከዚያ ነፃ ነኝ ይላችኋል። ግን ተግባሩ ያው ነው። እና ጴጥሮስ አሁን እዚህ ጋር ይሄ ምሳሌ ግን ለሌሎቹ ነው ወይስ ለኛ ነው አለው። ከዚያ ቀጥሎ ኢየሱስ ለእናንተ ነው ወይስ ለእነሱ ነው ያለው?
ጌታም አለ፣
ልብ በሉ፣ ጌታ ለእነሱ ነው አለ ወይስ ለእናንተ ነው አለ? በኢየሱስ ዘንድ እናንተና እነሱ የሚባል ነገር የለም። ቡድን ከፍሎ አያስተምርም ኢየሱስ። እሺ፣ ለምንድን ነው እዚህ ጋር ቡድን ያልከፈለው? ምን ያውጣችሁ ነው? በቃ ህይወት ያውጣህ ነው። ኑሮ ያውጣህ ነው። እናም ከዚያ በኋላ ጌታ ምን አለ?
እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተ ሰዎቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው?
አሁን እንግዲህ ልብ በሉ። እርሱ ማን ነው? አሁን አንተ ንገረኝ ነው። እኔ አይደለሁም የምነግርህ። የት ጋር ምድብክን ማወቅ ፈልገሃል ነው እንግዲህ። ምድብክን ማወቅ ፈልገሃል። ምድብክን ማወቅ ከፈለክ በባሪያዎቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? እሺ፣
ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው።
እንግዲህ የትኛው ነህ ነው? ራስህን እወቅ ነው። እሺ፣
እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ሎሌዎችንና ገረዶችን ቢመታ ይበላም ይጠጣም ይሰክርም ዘንድ ቢጀምር የዛ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል።
ይበቃል። የላይኛውን ተግባሩን አላነበብከውም፣ የላይኛውን ስለዘለልከው ነው። እና ሁለቱን እዩዋቸው። አሁን ጴጥሮስ የትኛው ነህ አንተ ነው? የትኛው ነህ? ይዘገያል አሁን አይመጣም ብለህ በባሪያዎቹ ላይ የማቴዎስን ይህንን አጣቃሽ ሄዳችሁ ብታነቡት ምን ይላል መሰላችሁ? ሲገርፍ ሲደበድብ ምኖቹን ባሪያዎቹን ሲያሰቃይ ነው የሚደርስበት ይላል። ይሄኛው ደግሞ ይኸው ታዩታላችሁ። ለራሱ ይበላል፣ ለራሱ ይጠጣል፣ ይሰክራልም። እዛ ጌታው ግን ድንገት ይመጣል። ሲመጣ ከሁለት ይሰነጥቀዋል ነው። ምን የለውም ማለት ነው። ይሄ ሰውዬ ምድብ የለውም። ከሁለት ይሰነጥቀዋል። እንግዲህ የተከፈለ ከሁለት የተሰነጠቀ ሰው የት ይመደባል? የቅርጫ ስጋ ቢሆን ወሳጅ አለው። ይሄ ግን ወሳጅ የለውም። ያኛው ግን ባለው ሁሉ ላይ ይሾመዋል። ስለዚህ ይሄ ነው አለው። ከየትኛው እንደሆንክ ራስህን እወቅ ነው የሚለው። መጀመሪያ ላይ የምታገኙት ልባሙ ባሪያ መልእክተኛ ነው። መልእክተኛ ነው። ተልእኮውን ነው የሚፈጽመው። የተላከውን አንደኛ ምንም ሳይቀንስ ምንም ሳይጨምር፣ ሁለተኛ በዚያ መልእክት ተጠቃሚዎቹ እነማን እንደሆኑ ያውቃል። እነሱን መጥቀም ይፈልጋል። ይህን ሁለት ነገር ያደርጋል። ያኛው ግን የመልካሙን ላስቀድምላችሁ፣ የሙያተኛው ትንሽ ይቆይ። በሁሉም አቅጣጫ ስትሄዱ በደንብ ማየት አለባችሁ። ክርስቲያን ባጭር ቃል ትክክለኛ ክርስቲያን እንግዲህ ክርስቲያን የተባለ ክርስትና የተነሳ ሁሉ ክርስቲያን አይደለም። የተጠመቀ ሁሉ ክርስቲያን አይደለም። ቅዱስ ቁርባን የወሰደ ሁሉ ክርስቲያን አይደለም። ይሄ የክርስትና መስፈርት አይደለም። የክርስትና መስፈርቱ ህይወት ነው። ሌላ ምንም ነገር የለውም። ህይወት ነው። እኔ ለምሳሌ ከየትኛው ነኝ? እኔ እኮ ቅዱስ ቁርባን እወስዳለሁ፣ ወይ ደግሞ እኔ እኮ በ60 ወይም በ40 ቀኔ ክርስትና ተነስቻለሁ፣ ወይም ደግሞ እኔ እኮ ተጠምቄያለሁ፣ ተምሬ ተጠምቄያለሁ፣ ደህንነት ተምሬ አውቄ አምኜ ተጠምቄያለሁ የሚል መዓት ነው ምድር ላይ የሞላው ማለት ነው በአሁኑ ሰዓት። ምክንያቱም ሙያተኞች ይህንን መስፈርት እያደረጉ ያስተምራሉ። በዚያም አለ ሙያተኛ፣ በዚያም አለ ሙያተኛ። የሙያተኞች ትምህርት እንዲህ አይነት መስፈርት ይሰጥሃል። የሙያተኛ ትምህርት ነው። እነዚህን መስፈርቶችና እነዚህን መለኪያዎች ሰጥቶ የሚመድብ category የሚያስቀምጠው ማለት ነው። አንተ እኮ የተለየ ነህ፣ ምክንያቱም ምን ትወስዳለህ? ቅዱስ ቁርባን ትወስዳለህና። ሌላውን ደግሞ አንተ እኮ የተለየህ ነህ ይለዋል የዚያኛው አስተማሪ ደግሞ፣ ምክንያቱም በ40 ቀንህ ወይም በ60 ቀንሽ ምን ብለሻል? ክርስትና ተነስተሻል፣ አንቺ ክርስቲያን ነሽ። ሌላኛውን ደግሞ አንተ ደህንነት ተምረህ ከነሱ የተሻልክ ሰው ነህ እኮ፣ ደህንነት ተምርተህ አምነህ የተጠመክ ሰው ነህ። ይሄ ያለ አሁን ምድር ላይ የምታዩት ነው። እዚህ ጋር እዚሁ እኛ ያለንበት ከተማ ዙሪያውን ታገኙታላችሁ ይህን ትምህርት። ይህ ግን እኔና እናንተን category የሚያደርገን አይደለም። ወይም ደግሞ ከህይወት ምድብ ወይም ከጥፋት ምድብ መሆናችንን የሚያሳየን አይደለም። የሚለካው ይሄ አይደለም። መለኪያው ግን የለም። ክርስቲያን ማለት መልእክተኛ ማለት ነው። ይህ በደንብ ያዙ። ክርስተኛ ምንድን ነው? መልእክተኛ ማለት ነው። በመጀመሪያ ጌታ ኢየሱስ ሲናገር ይላችሁ የሰጠኸኝን ቃል ሰጥቻቸዋለሁ፣ እነሱም ተቀበሉት። ስለዚህ እኔ ከዓለም እንዳይደለሁ እነሱ ከየት አይደሉም ይልና ከዚያ በኋላ እልፍ ብላችሁ ወደ 18 እና 19 ስትሄዱ አንተ እኔን ወደ ዓለም እንደላከኝ እኔ ደግሞ ወዴት ላኳቸው? እሺ የትኞቹን ነው? እነሱ እነማን ናቸው? አዎ እከሊትና እከሌ ልዩ ጥሪ ያለው የተቀባ ያልተቀባ የሚል ነገር የለም። እባካችሁ የለም። እንግዲህ ለምሳሌ እጄ ተቀብቶ እግሬ ያልተቀባም ይባላል። አሁን ከኔ አሁን ከሰውነት ክፍሎቼ የተቀባው የትኛው አይኔ ነው ወይስ ጆሮዬ ነው? አፍንጫዬ ወይስ እግሬ ነው? እጄ የትኛው ነው የሚመስላችሁ የተቀባው? እንዴ ምን ነው እንደዚህ እየተማርን ነው። አሁን ያ ግራ እየተጋባን ያለ ነው። የተቀባ የተቀቡ እሱ የተቀባ ሰው ነው ይባላል። ያው ከዚህ በብልቶቼ አጠቃላይ ከምታዩቸው ማለት ነው ለኔ አገልግሎት የማይሰጥ አንድ የለም። በየትኛው በተሰጠው እነዚህ በሙሉ ለዚህ አካል መልእክተኞች ናቸው፣ ተላላኪ ናቸው፣ አገልጋዮች ናቸው። እንዲሁም ክርስቲያን የምንለው ወደ ዓለም የተላከ የእግዚአብሔር መልእክተኛ ነው፣ መልእክተኛ ነው። ስለዚህ እንዲህ አይነቱ መልእክተኛ ራሱን አያከብርም። እንዲህ አይነቱ መልእክተኛ ጥቅሙን አያስቀድምም። በዚህ ነው የሚታወቀው ይሄ መልእክተኛ። ይሄ መልእክተኛ በትክክል የሚታወቀው በዚህ ብቻ ነው። በ40 ቀን በመጠመቁ አይደለም። ቅዱስ ቁርባን በመውሰዱ አይደለም። ደህንነት ተምሮ በመጠመቁ አይደለም። በፍጹም። ያኛውም ሰራ ይሄኛውም ሰራ፣ የመጣህበት መንገድ ትክክል መሆኑን የሚያረጋግጠው ማለት ነው። አንደኛ የላከህን ታከብራለህ፣ ሁለተኛ የሌሎችን ጥቅም ታስቀድማለህ። የሌሎች መዳን እረፍት ይከለክልሃል። ያ ከሆነ አንተ ክርስቲያን ነህ፣ መልእክተኛ ነህ፣ መልእክተኛ ነኝ። መልእክተኛ ይሄ ነው መለኪያው። ምናልባት ፈጣን አንባቢ ካለ በሁለተኛ ቆሮንቶስ ሄዳችሁ ማለት ነው በተለይ 5:18 እና 19 ብታነቡት፣ 4 ላይ ደግሞ ቁጥር 5ን ብታነቡት ታገኙታላችሁ።
ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው።
እሺ።
እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን።
ይታያችኋል። አሁን እነዚህ መልእክተኞች ማለት ነው። አንደኛ መጀመሪያ እነሱ ታረቁ። ከዚያ በኋላ የማስታረቅን ቃል በእነሱ አስቀመጠ። ከዚያ በኋላ እኛ ይላል ስለ እግዚአብሔር ማን ነው ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንማልዳለን ወይም እንለምናለን። ይሄ የእነዚህ መልእክት ምንድን ነው? አንደኛ የእግዚአብሔርን መልእክት ይዘው ይመጡና ምንድን ናቸው? እነሱን ደግሞ ከማን ጋር ታረቁ? ከኔ ጋር አይደለም፣ ከኔ ጋር ተስማሙ አይደለም፣ ከእግዚአብሔር ጋር ተስማሙ። ምክንያቱም ለእናንተ የሚጠቅማችሁ ለእናንተ የሚያዋጣችሁ ከማን ጋር መስማማት ነው? ከእግዚአብሔር ጋር መስማማት ነው ይላል። እንግዲህ መልእክተኛ ይሄ ነው። ሰውን ከማን ጋር የሚያስታርቅ? አዎ፣ እግዚአብሔር ደግሞ ወደ ማን የሚያቀርብ? ወደ ሰው። እግዚአብሔርን ወደ ሰው የሚያቀርብ፣ እግዚአብሔርን ለሰው ገልጦ ማሳየት የሚችል፣ የሰው እምነት በእግዚአብሔር ላይ እንዲሆን የሚናገር ወይም የሚገልጥ ወይም የሚያሳይ ነው በኑሮው ሁሉ። ይህ መልእክተኛ ነው። የራሱን ጥቅም አያስብም። 4:4 እና 5 ነው ይዩት። 4:4:4 እና 5 ደግሞ ስታዩት ምን ይላል?
ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ።
እሺ።
ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና።
አሁን እዚህ ጋር ተመልከቱት። ኢየሱስ ክርስቶስን ማን እንደሆነ ማንን አንሰብክም? ልብ በል፣ ራሳችንን አንሰብክም። ከዚያስ?
ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን።
ስለማን?
ኢየሱስ ይከብር ዘንድ እናንተ ደግሞ በኢየሱስ ትድኑ ዘንድ እኛ ደግሞ ምን እንሆናለን? ባሪያዎች እንሆናለን። መልእክተኛ ይሄ ነው። የሚሰለጥን አይደለም። የሚሰለጥን አይደለም። መልእክተኛ የሚያስጨንቅ የሚያስቸግር አይደለም። የሚያስገድድ አይደለም መልእክተኛ። ነገር ግን ክርስቶስን በመግለጥ ሰዎች ሁሉ በክርስቶስ እንዲድኑ በክርስቶስ እንዲጠቀሙ ማድረግ ብቻ ነው። በዚሁ መጽሐፍ ላይ ሄዳችሁ አንድ የመጨረሻዋን ቁጥር ብታዩት ምን ይላል ጳውሎስ መሰላችሁ? የመጨረሻዋ ቁጥር ምዕራፍ 1።
እኔ ግን ልራራላችሁ ስል እንደገና ወደ ቆሮንቶስ እንዳልመጣሁ በነፍሴ ላይ እግዚአብሔርን ምስክር እጠራለሁ። ለደስታችሁ ከእናንተ ጋር የምንሰራ ነን እንጂ በእምነታችሁ በእናንተ ላይ የምንገዛ አይደለንም። በእምነታችሁ ቆማችኋልና።
ልብ በሉ። ሰው በእምነቱ ምክንያት ተገዥ አይሆንም፣ ባሪያ አይሆንም። ነገር ግን ለደስታችሁ ከእናንተ ጋር ምን የምንለን የምንሰራ ነን። ግን ለምናችሁ? ለማን? ለእናንተ። ለእናንተ ደስታ ሲባል፣ ለእናንተ ጥቅም ሲባል ከእናንተ ጋር የምንሰራ ነን እንጂ በእምነታችሁ ምክንያት በእናንተ ላይ የምንገዛ ወይም የምንሰለጥን አይደለንም። ይሄ ማን ነው? መልእክተኛ። ሲገባው ሲገባን ይሄ የት የት ይሆናል ብላችሁ ልትጠይቁ ትችላላችሁ። የትኛውም ስፍራ፣ የትኛውም ቦታ። ወገኖች ሆይ ሙያተኛ አትሁኑ። በየትኛውም በምትሰሩት ስራ ውስጥ ሙያተኛ አትሁኑ። መልእክተኛ መሆናችሁን እወቁ። ሙያተኛ አትሁኑ። ትውልድ በሙሉ ሙያተኛ ነው። አሁን እየታየ ነው። ሙያተኛ ነው። ምን አገኛለሁ ነው፣ ምን እጠቀማለሁ ነው እያለ ያለው። በሙያተኛ ነው የተሞላችው ምድሪቷ። ሙያተኞች ተሰማርተዋል በምድር ላይ፣ በሃይማኖቱም በፖለቲካውም በሁሉም ነው። ይሄኛው ያኛው የምትሉት ነገር የለም። ሙያተኞች ናቸው። ምክንያቱም በትውልድ መጠቀም የሚፈልጉ፣ በትውልድ ማትረፍ የሚፈልግ ይህ አይደለም። ክርስትናን ክርስትና የሚያሰኘው ማለት ነው ራስን ሰውቶ ትውልድን መጥቀም ነው። ትውልድን መጥቀም ነው። ራስን ጎድቶ ትውልድን መጥቀም ነው። ግን ማን ነው ነው ጥያቄው። ይለያል፣ ይታወቃሉ። አያችሁት? ሙያተኛ ግልጽ ነው፣ የሚያስቸግር አይደለም። ከፈለጋችሁ ልታውቁት ከፈለጋችሁ በአንደኛ ጢሞቴዎስ 6 ምናልባት ቁጥር 8 አካባቢ ሊሆን ይችላል። ስታነቡ ትነግራችኋለሁ። ቁጥር 8 ይላል።
አንዳችም ልንወስድ አይቻለንም።
ቁጥር 8 እንደዚያ ነው። እሺ 4
6:4 በትዕቢት ተነፍቷል።
ትንሽ ወደ አሁን ይቀራል፣ ጨምር፣ ሌላ አንድ ሁለት ቁጥር ጨምር።
የሚያምኑም ጌቶች ያሏቸው ወንድሞች ስለሆኑ አይናቋቸው።
ትንሽ ወደፊት ደግሞ አሁን በጣም ይርክ።
እነዚህን አስተምርና ምከር።
አዎ።
ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል።
ያው ልብ በሉ፣ ከጌታችን ከኢየሱስ ክርስቶስ ቃል እና እግዚአብሔርን ከመምሰል ጋር ከሚስማማ ትምህርት የማይጠጋ ይሄ ትምህርት የማን ነው? የሙያተኛ ትምህርት ነው። ይኸውልህ፣ እግዚአብሔርን ለመምሰል የማይስማማ፣ ከጌታችን ከኢየሱስ ክርስቶስ ቃል ጋር የማይስማማ ግን የሚቃረን ይሄንን ይዞ የሚመጣ ሰው እርሱ በምን ተነፍቷል? አዎ፣ ላታውቀውና ላናውቀው እንችላለን። ምክንያቱም ብልጦች ናቸው። አቀራረብ በጣም ይችላሉ። አቀራረብ በጣም አንተ እንደ እስካሁን ብዙ ሰዎችን አይቻለሁ እንዳንተ አይነት ሰው የለም ይሏችኋል። በቃ የመጀመሪያው ይሄ ነው። ምክንያቱም ምናችሁን ገላልጣችሁ እንድትሰጡ ነው ጓዳችሁን። ከዚያ ያንን ይጀምራሉ። ብልጦች ናቸው። እሺ ቀጥሉ፣ ቶሎ ቶሎ። በትዕቢት ተነፍቷል።
አንዳችም አያውቅም።
ልብ በሉ፣ አንዳችም ምን አይልም አያውቅም። ከዚያስ?
ነገር ግን ምርምራን በቃልም መዋጋትን እንደ በሽተኛ ይናፍቃል።
አሁን የዚህ ሰው አንዱ ባህሪ ምርመራንና በቃል መዋጋትን እንደ በሽተኛ ምን ያደርጋል? አዎ ይቺ ባህሪው ናት። ይቺ ዋነኛዋ ነገር ናት። እንግዲህ እነዚህ ሁለት ባህሪዎች አሉት።
አንደኛው ምርመራ ነው። ስለ አንተ፣ ስለዚያ፣ ከዚያ መጠየቅ፣ ከዚያ መጠየቅ፣ አካባቢ ያለውን ነገር በቃ ማለት ነው። ቀጥሎ ደግሞ ነገሮችን ከነገሮች ደግሞ በቃል መዋጋት፣ ማዋጋት፣ መዋጋት፣ ማዋጋት፣ መዋጋት ይቀጥላል። እነዚህ ሁለት መሰረታዊ ባህሪ ናቸው ነው ለነሱ። እሺ።
ከእነዚህም ቅንዓትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በእርስ መናደድም ይወጣሉ።
እንግዲህ እነዚህ ክፉ ነገሮች የሚወጡት እንዲህ አይነት ምን ካላቸው ሰዎች ነው? ባህሪ ካላቸው ሰዎች ነው። ምርመራና በቃል መዋጋትን ከሚናፍቁ ሰዎች እነዚህ ከታች ያሉት ነገሮች ይወጣሉ። እሺ።
አእምሯቸው በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ።
እነዚህ ከላይ የነገርኳችሁ ምርመራና በቃል መዋጋት የሚባሉት ነገሮች እነዚህ የሚገኙት እነማን ጋ ነው? አእምሯቸው ከተወሰደባቸው፣ እውነትን ከተቀሙ፣ እግዚአብሔርን መምሰል ምን ከመሰላቸው ሰዎች፣ ሙያተኞች ማለት ነው። ማትረፊያ ከመሰላቸው ሰዎች እነዚህ ይገኛሉ። የትኛዎቹ? ምርመራና በቃል መዋጋት። በዚያ ከምርመራና ከቃል መዋጋት ደግሞ ይኸውልህ መናደድ፣ እርስ በርስ መጣላት፣ መከራከር፣ ቅናት፣ ምቀኝነት፣ አድመኝነት እነዚህ የመሳሰሉት ከዚያ ይወጣሉ። የነሱ ባህሪ ደግሞ ከታች የተገለጠ እግዚአብሔርን መምሰል ማትረፊያ የመሰላቸው ግን ምን የተወሰደባቸው? አእምሯቸው የተወሰደባቸው እውነትን ምን ያሉ የተቀሙ ሙያተኞች። እነዚህን ሲገልጣቸው ጴጥሮስ በፍቅር ግብዣችሁ ላይ እንደ ትፋት ናቸው ይላል። ይሁዳ ደግሞ እነዚህን ሲገልጣቸው እነዚህ በነፋስ የተገፉ ዝናብ የሌለባቸው ዳመናዎች። ቀጥሎ ይህን ብቻ አይልም፣ መንፈስ የሌለባቸው ስጋ ብቻ ናቸው ይላል። መንፈስ የሌላቸው ምን ብቻ? ስጋ ብቻ ናቸው ይላል። ልብ በሉ። እነዚህ ሰዎች ተራ ሰዎች አይደሉም። ቀላል ሰዎች ግን አይደሉም። ከባድ ሰዎች ናቸው። አሁን በሰዎች ለሚነግዱ ምናምን ህግ ያወጣል አይደል ያለም መንግስት። በጣም የሚገርመው ግን አያውቃቸውም ነጋዴዎቹን። እነዚህ ናቸው በሰው የሚነግዱት። እነዚህ ክፉ ነጋዴዎች ናቸው። ክፉ ነጋዴ ካላችሁ በሰው የሚነግድ ማለት እነዚህ ናቸው። በሰው ነው የሚነግዱት። ምናልባት ባለፈው ስንነጋገር ታስታውሱ እንደሆነ የዛሬ ቀን የምን ቀን ነው የሚባለው? እንዲህ በሚታወቀው የአምልኮ ቀን ተብሎ ነው አይደል? አይደል? አዎ። እኛ ግን ሌላ ስም ነው የሰጠነው። እሱን እንተው፣ ድንገት ሊያኮርፉብን ይችላል። እኛ ግን ትልቁ በኢትዮጵያ የገበያ ቀን ነው ዛሬ። ትልቁ የገበያ ቀን ዛሬ ነው። ትልቁ የገበያ ቀን ነው። ለምሳሌ ፍስሐ ገነት መቼ ነው ገበያ? ጨለለቅቱ ሐሙስ ነው አይደል? ቶሬ ማክሰኞ ነው። ይለያያል አይደል? አንድ አይደሉም። በዚህ ግን አንድ ናቸው። በዛሬው ቀን ግን ሁሉም እኩል አንድ ነጋዴ ነው። እነዚህ ሙያተኞች መቼ ነው ትልቁ ስራ የሚሰሩት? ዛሬ ነው። የስራ ቀናቸው ነው። የንግድ ቀን ነው። የገበያ ቀን ነው። ዛሬ ግን ስሙ ምን ተብሎ ነው የሚጠራው? የምን ቀን? ይሄ ነው። ሙያተኞች እንደዚያ ያውቁበታል። የአምልኮ ቀን ግን ውስን ቀን የለውም። ቀጠሮ ቀን የለውም። ሁልጊዜ የምታመልከው እግዚአብሔር ሁልጊዜ ነው። ይኸውልህ አንዱና ትልቁ ዛሬማ መቅረት የለብህም። የምን ቀን ነው? ዛሬማ ወዳና ወዲህ መሄድብህ የምን ቀን ነው? ትናንት ግን ትችላለህ፣ ነገ ግን ትችላለህ። የትም መግባት። ትልቁ የገበያ ቀን፣ ትልቁ የገበያ ቀን፣ ትልቁ ዛሬ ያላገኘ ቡድን፣ ዛሬ ያላገኘ group በጀት የለውም። ዛሬ ነው እንደምንም፣ ዛሬ እንደምንም በየትኛውም መንገድ ቢሆን በየትኛውም አይደለም። አንድ ምንድነው የምትሉት ሸንኮራ አንድ የለም፣ እሱን አምጥቶ እንኳን እንደምንም ብሎ አይሸጥም አይሸጥም፣ ግን በዋጋው ነው። አምስት እንቁላል ይመጣል። ተው፣ የንግድ ቀን፣ የገበያ ቀን። ሙያተኛ ሁልጊዜ ህይወትህን ሳይሆን ገቢህን ነው የሚጠብቀው። ይህን ማወቅ አለብህ። ሙያተኛ ሁልጊዜ የሚጠብቀው ገቢ ነው። ገቢ።
ምንድነው ሂሳብ የሚሰራው? ገቢ። የሙያተኛ መለኪያ ነው ገቢ። ከዚህ ማምለጥ ጥሩ ነው። ከዚህ መዳን ጥሩ ነው። ከማን እጅ? አዎ፣ ሙያተኛን ጠንቅቆ ማወቅ ያስፈልጋል። ማለት ጠንቅቆ ማወቅ እግዚአብሔርን መምሰል ምን የመሰላቸው? ምን የመሰላቸው? ማትረፊያ፣ ማትረፊያ፣ መቀባት ማትረፊያ፣ ጸጋ ማትረፊያ የመሰላቸው፣ ልሳን ማትረፊያ የመሰላቸው፣ ማንን ማትረፊያ? ዓለምን። ግን ምን የሆኑ? እውነትን የተቀሙ፣ አይምሯቸው የተወሰደባቸው። ሰው አይምሮ ከተወሰደ፣ እውነትን ከተቀማ ከዚህ ሰው ምን ይገኛል? ሙያተኞች። ሙያተኛ ዝም ብሎ አይመጣም፣ ሰልጥኖ ነው። ምን አለው ማለት ነው? አሰልጣኝ አለው። ሙያተኛ ሰልጥኖ ነው የሚመጣው። ምን አለው? አሰልጣኝ አለው። አሰልጣኙ አሰልጥኖ ያሰማራል። የሚሰለጥኑበት አላቸው። አንድ መግለጫ ሰማ ነበረ እና የብሔራዊ ደህንነት ያወጣው መግለጫ ሰምታችሁት ይሆናልና እዚያ ጋር አንድ ነገር እየተገነዘብኩ ነበረ። ዘንድሮ በዚህ ዓመት መጀመሪያ ላይ የእፎይቶቹን መፈልፈያ ምን ብለናል? አጥፍተናል። ግን እየፈለፈለ በየቦታው የጣላቸው ቡችሎቹ ናቸው አሁን ያስቸገረን የሚል ነገር ነበረ። በዚህ ያለው ነው አይደል የሚታያችሁ? በዚህ አለ እንደዚህ መፈልፈያ መፈልፈያ አለ። እየተፈለፈሉ ይላካሉ። ጠጋ ብላችሁ ስታዩ እንድታፍሩ፣ ክርስቲያን ነኝ እንዳትሉ፣ አገልጋይ ምናምን የሚባለውን ትተውና ክርስቲያን ነኝ እንዳትሉ መኪና ውስጥ የምታፍሩበት ነገር ሞልቷል። አሁን እያፈርን ነው ያለ ነው። ግን ጳውሎስ ያለው ጥቅማችን ሳይሆን ጥቅማችሁን ነው ያለው። ጥቅማችን ሳይሆን ምን ጥቅማችሁን የምንሻነን ይላቸዋል። የጳውሎስን መልእክቶች በሙሉ ብታዩቸው የመልእክተኛ መልእክት ምን እንደሆነ፣ የመልእክተኛ ዓላማ ምን እንደሆነ ታያላችሁ ማለት ነው። እዩ፣ መልእክተኛ ያልኳችሁ ክርስቲያን ነው ብያችኋለሁ። እንግዲህ ክርስቲያን ማለት ነው። ክርስቲያን ማለት በቤተሰብ ምንድን ነህ? መልእክተኛ ነህ። በቤተሰብ ውስጥ መልእክተኛ ነህ። ስለ ባሏ ባል ለሚስቱ ወይም ባል በቤተሰብ ውስጥ ምን አይነት እንደሆነ በሙያ ደረጃ ሰልጥነህ ይሆናል። በመልእክተኝነት ደረጃ ግን ያ የሰለጠንከው ስልጠና አይሰራም። ይህንን ላሳያችሁ። በተለይ ኤፌሶን 6 እንግባና ኤፌሶን 6 ቶሎ ፈጠን ፈጠን ብላችሁ 6 ከ1 ጀምሮ።
ልጆች ሆይ፣ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም አባትህንና እናትህን አክብር፣ እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት። እናንተም አባቶች ሆይ፣ ልጆቻችሁን በጌታ ምክርና በተግሣጽ አሳድጓቸው እንጂ አታስቆጧቸው።
ይኸው ተመልከቱ።
ባሪያዎች
ቆይ ቆይ፣ በደንብ እያወቃችሁት እንሂድ። እዚህ ጋር የሙያተኛ ባህሪ እንዳይገለጥ ነው ይሄ የተባለው። ልጆች ሆይ የተስፋ ቃል አለና ለወላጆቻችሁ ግን ምን አድርጉ? ባጭር ቃል ምን በሉ? በማን? ለምንድን ነው በጌታ ታዘዙ የተባለው? ገብቷችኋል? እነዚህ ልጆች በማን ናቸው? ስለዚህ የማን መልእክተኞች ናቸው? አሁን ሲታዘዙ የሚያሳዩት ማንን ነው? ለእነዚያ ለሚታዘዟቸው የሚያሳዩት ጌታን ነው። አንደኛ በመታዘዛቸው ይጠቅሟቸዋል። ሁለተኛ ግን በማን ሆነው ታዘው ያሳዩአቸዋል? በጌታ ሆነው ታዘው ጌታን ያሳዩአቸዋል። ቀጥሎ እናንተ ደግሞ ወላጆች ሆይ፣ ወላጆች ሆይ
ልጆቻችሁን በጌታ ምክርና በተግሣጽ
ግን በማን? ቆይ ቆይ፣ በማስፈራራት ወይም በማባበል እንዲህ አይነት እገዛልሃለሁ አይደለም፣ እንዲህ አይነት እሰጥሃለሁ አይደለም። ያለበለዚያ ደግሞ ዋ ከዚህ ቤት አትገባም፣ እንደውም እራት አትበላም ወይም ቁርስ አታገኝም እንዲህ ካላል። ይሄ ክርስትና አይደለም፣ ሙያተኝነት ነው። ሙያተኝነትን እየነገርኳችሁ ነው።
በቤታችሁ ውስጥ በቤቴ ውስጥ አለ። ሙያተኛ እና መልእክተኛ በመኖሪያ ቤታችሁ ውስጥ በቤተሰብ ደረጃ መጀመሪያ ማለት ነው ማወቅ የምትችሉት ነገር ነው። እዚህ ጋር ለምንድን ነው በጌታ የሚለው? በጌታ ነው እያለ ያለው። በዚያ በሙያተኝነት ስልጠና አይደለም። የቤተሰብ ትምህርት አለ። በትምህርት ደረጃ ስልጠና አለው። በሁሉም በሃይማኖቱም በፖለቲካውም አለላችሁ። በሱ አይደለም ልጅ የሚያድገው። ምን እያሉ ነው የሚያስተምሩን መሰላችሁ? ሰለሞን የጻፋቸው ነገሮች አሉ፣ ኑዛዜዎች። እንግዲህ እሱ አባቱ አባልጎኛል ብሎ ነው የሚያምነው ሰለሞን። አባቴ ልቅ ለቆኝ ነው ያለ የሚያምነው። ምናልባት አንብባችሁት ከሆነ እና አባቱን ይወቅሳል። ግን ዳዊት የሚወቀስ አባት አልነበረም። እሱ ግን ይወቅሰዋል። ይህንን ብዙ ማውራቱ አይጠቅምም። ለምን ብዙ የማይገባቸው ሰዎች ስላሉ ማለት ነው። ከዚያ ልጅን በበትር ብትመታው ምን አይሆንም፣ አይሞትም። ስለዚህ ቅጡ ልጆቻችሁን ብሎ የሚያስተምሯችሁ ቤተክርስቲያናችሁ ውስጥ ነው። ይህ ስልጠና ነው፣ ሙያ ነው። ግን የአባትና የልጅ የቤተሰብ ግንኙነት መገናኛው ማን ነው? ክርስቶስ ሲሆን ነው። ያን ጊዜ መልእክተኛ ነው። ልጆችም መልእክተኛ ናቸው፣ ወላጆችም መልእክተኛ ናቸው። አታስቆጧቸው። የቆላስይሱን ብታዩት አታበሳጯቸው ነው የሚለው። ልጆቻችሁ ምን አትበሏቸው፣ አታበሳጯቸው። ብዙ ሰው እኮ ልጁን ከዚያ ይሄ በማስፈራራት ገብቷል። ያለ ፍቅር ያሳደግከው ልጅ 10 ምናምንት ወይም 20 ዓመት ከሞላ በኋላ በአንተው ላይ ይነሳል። ከዚያ በኋላ አንተ ቤት የሚበላው በግድ ነው፣ ወዳ አይደለም፣ ፈርታ ነው የሚበላው። እንደዚህ አይነት አሁን ዓለማችን ተሞልቷል በእንዲህ አይነት ልጆች፣ ያውም የክርስቲያን ቤተሰብ። ወገኖች ፍቅር የሚገዛውን ያህል ማንም ሊገዛ፣ ፍቅር የሚያሸንፈውን ያህል ማንም ኃይል ሊያሸንፍ አይችልም። የፍቅር ኃይል ብርቱ ነው፣ እንደገና ደግሞ ዘላለማዊ ነው። ስለዚህ እዚያ ጋር በደንብ ተመልክታችኋቸው እንደሆነ አሁን ይሄ የቤተሰብ ነው የሚነግራችሁ። መልእክተኛ የት አለ ማለት ነው? መልእክተኝነታችሁን የት መግለጥ እንችላለን? ቤተሰብ ውስጥ። እኔ እኮ ልጅ ነኝ እናት አባት አይደለም፣ ልጅ ነህ መልእክተኛ ነህ። አባት እናት ሆናችሁ ምንድን ናችሁ? መልእክተኛ ናችሁ። መልእክተኛ ነን። ግን እዚያ ጋር መልእክተኝነታችን በጌታ አለ። ልጆቹንም በማን? በጌታ። እራት አሳደር ነው ሳይበላ አደረ ልጁ። ነገ ደግሞ ጠዋት እንሰጠዋለን እኮ። ግን ያችን ቂም ይይዛል ይሄ ልጅ ምን አያይም። ፍቅር አለ እንዲህ አሁን የለም። ስለዚህ አሁን ለመብላት ሲል ይሰራል ልጁ። ምን ለማለት ነው የሚሰራው? ልጁን አሁን ምን እያደረግን እያሰለጠነው ነው? ሙያተኛ። አሁን ለምን ብሎ ነው የሚሰራው? አዎ ፍቅር አይቶ አይደለም። ይኸውልህ ሙያተኛ እያደረግን ነው አሁን እያሳደግን ያለ ነው ልጆቻችን ሙያተኛ። ያለበለዚያ ደግሞ ይህንና ያንን እሰጥሃለሁና እንዲህ አድርግልኝ የምንልበት አጋጣሚ አለ። ይህን ስንላቸው ምን እያደረግናቸው ነው? ሙያተኛ ሙያተኛ። እስቲ ይታያችሁ ወገኖች፣ ይታየን። ዛሬ እኔ ማገልግልበት ቤተክርስቲያን እፈልጋለሁ ይላል። ቤት እኮ አቅቶት ነው። ቤት አቅቶት የት ቤተክርስቲያን ነው እየፈለጋለሁ። ቤተክርስቲያን ተከፍታለህ ይላል። ቤተክርስቲያን እኮ ተከፍቷል ቤት ውስጥ አታውቁም እንጂ ሚስት ስታገባ ቤተክርስቲያን ከፍተሃል እኮ። ግን ምን አይነት ቤተክርስቲያን ትሆን? ክርስቶስ የሌለባት ያንተ ቤተክርስቲያን ልትሆን ትችላለች። ክርስቶስ ያለባት ደግሞ የክርስቶስ ቤተክርስቲያን ልትሆን። ቤተሰብ ይሄ ነው። ወይ ያንተ ቤተክርስቲያን ነው ወይ የማን ነው? የክርስቶስ ቤተክርስቲያን ነው። ሙያተኛ ከሆንክ ያንተ ቤተክርስቲያን ነው። ሙያተኞች ሁልጊዜ ራሳቸው መስራች ናቸው። ራሳቸው ባለ ራእይ ናቸው። ስለዚህ ራሳቸው ተጠሪ ናቸው። ራሳቸው ይከብራሉ፣ ራሳቸው ይጠቀሙበታል። ባለ ራእይ ነን ባዮች። ግን እኮ ቤተክርስቲያን የሚለው ከቤት ነው የሚጀምረው። ያንን ክፍል በደንብ እዩት። ልጆች ሆይ በጌታ፣ ወላጆች ሆይ በጌታ ለልጆቻችሁ ወይም ልጆቻችሁ ምን ማለት ነው? ምን ማለት ነው? እናቴ መከራ አይታ ስላሳደገችኝ የሚሉም አሉ። እሱ አይደለም፣ ያንን ውለታ ልንከፍል አይደለም። በማን ስለሆነ ነው? በጌታ ስለሆነ ግን መልእክተኞች ስለሆነ ጌታ። መጽሐፍ ቅዱስ እንዲህ ይላል። ይኸው ጢሞቴዎስ ነው በ5ኛው ምዕራፍ ይመስለኛል። ምን ይላል መሰላችሁ?
ባልቴቶች እንግዲህ እድሜያቸው ካለፈ በኋላ ቤተክርስቲያን ትርዳቸው ይላል ጳውሎስ። እና ነገር ግን ይላል ልጆች አሏት ባልቴት ግን ይላል መጀመሪያ እነዚህ ልጆች እግዚአብሔርን መምሰል ለማን ማሳየት አለባቸው? ለነዚያ። ማንን መምሰል? አዎ ለእነ የትኞቹ? ይኸውልህ እድሜያቸው የደከመውን ወላጆቻቸውን ለቤተ ክርስቲያን አሳልፈው መስጠት የለባቸውም። ለምን? እግዚአብሔርን መምሰል ለማን ማሳየት አለባቸው? ለገዛ ቤተሰቦቻቸው። እግዚአብሔርን መምሰል ነው ወይም መልእክተኝነት ነው። ሙያተኝነትን አይደለም አሁን የሚነግረን፣ ውለታ መክፈልን አይደለም የሚነግረን። ውለታ አንከፍልም፣ ለማንም አንከፍልም። እንኳን ሌላ ለውለታ ምላሽ ቢሆንልኝ እያልን እንለዋለን አይደል? ለጌታ የምትከፍለው ውለታ የለም። አንደኛ ልትከፍለው አትችልም። ነገር ግን ጌታ ሕይወቱን ስለሰጠህ በጌታ ትኖራለህ። ሃሌሉያ! በጌታ መኖር ነው እና የምንከፍለው ነገር የለም። ያ ከሆነማ የምንከፍለው ካለማ ምን አለብን ማለት ነው? ዕዳ አለብን ማለት ነው። ዕዳ ሰጥቶናል ማለት ነው። ዕዳችንን ከፍሎታል፣ ከመንገድ ጠርጎ አስወግዶታል። ስለዚህ የምንከፍለው አይደለም ያለብን። ነገር ግን እርሱ መልካም ሲያደርግ ስላየን እኛም መልካም፣ አዎ የእርሱ ሕይወት ምናችን ስለሆነ ሕይወታችን ስለሆነ ያን ክፍል ሕይወት አሁን ይሄ የአባትና የልጅ ነው፣ የወላጅና የልጆች ነው አይደል የነገርኳችሁ። የባሪያና የጌታ ወይም የሰራተኛና የአሰሪን ደግሞ ቀጥሎ ታገኙታላችሁ። ቶሎ ቶሎ አንብቡ።
ባሪያዎች ሆይ ለክርስቶስ
እንግዲህ በአሁኑ ሰዓት ሰራተኛና አሰሪ ነው የሚባለው። ያ በዚያን ጊዜ ነው። እሺ።
ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በሥጋ ጌቶቻችሁ ለሆኑ ታዘዙ።
አሁን ለማን እንደምትታዘዙ ይታያችኋል እንጂ ለነሱ አይደለም። እነሱን በመፍራት እነሱን የሚሰጧችሁን ደመወዝ በማየት ሳይሆን ግን ማንን በማየት? የማን መልእክተኛ ናችሁና? የክርስቶስ መልእክተኛ ናችሁና። በደንብ ስሙኝ አደራችሁን። የክርስቶስ መልእክተኛ። ስለዚህ በክርስቶስ ወይም ደግሞ ለክርስቶስ እንደምትታዘዙ አሁን ስታዩት ፈርታችሁ ተንቀጥቅጣችሁ ያለው ማንን ነው? ጌቶቻችሁን አይሁን። በስጋ ጌቶቻችሁ ለሆኑ ስትታዘዙ ለጌታ ብላችሁ፣ የቆላሲሱ እንደዚያ ነው። ለጌታ ብላችሁ ታዘዙ ነው የሚለው የቆላሲሱ። ተመሳሳይ ነው። አገናኝታችሁ ማንበብ ትችላላችሁ እናንተ። እሺ ቀጥሎ።
የእግዚአብሔር ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ።
ይኸው ለምሳሌ ባሪያዎች ናቸው ወይም ሰራተኞች ናቸው፣ አሰሪ ያላቸው ለአሰሪያቸው ስትሰሩ ይላል የጌታን ፈቃድ እንደምታደርጉ እንጂ ለታይታ አታድርጉት። ግን የማን ፈቃድ ነው? ልክ ለነሱ ስትታዘዙ የማንን ፈቃድ እንደምታደርጉ? የጌታን ፈቃድ ወይም የእግዚአብሔርን ፈቃድ እንደምታደርጉ አድርጋችሁ ለነሱ ተገዙ ወይም ታዘዙ። እሺ።
ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ።
እንደገና ደግሞ መገዛቱን ራሱ ማለት ነው። አንደኛ በበጎ ፈቃድ፣ ሁለተኛ በትጋት። ለምን ለማን ብለው ነው የሚያደርጉትና? ማንን ነው የሚያውቁት? እነሱን አይደለም፣ ጌታን ነው የሚያውቁት። እነሱን ሳይሆን የሚታያቸው ጌታ ነው። ስለዚህ ለነሱ ደግሞ ማንን እያሳዩ ነው? ጌታን እያሳዩ ነው። መልእክተኞች ናቸው። አሁን እነዚህ ግን ሰራተኞች ናቸው፣ የተቀጠሩ ናቸው፣ ደሞዝተኞች ናቸው። ግን ደሞዛችሁን አትዩ ነው ይልበሉ። የሚሰጣችሁን ብድራት አትዩት። እናንተ መልእክተኛ ስለሆናችሁ ብድራት የምትፈልጉ አይደላችሁም። የተደረገላቸው ሰዎች ናችሁ። የተፈጸመላችሁ ሰዎች ናችሁ። የተሰራላችሁ ሰዎች ናችሁ ነው የሚላቸው። እሺ፣ ስለ ጌቶቹ።
ባሪያ ይሁን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ ብድራት እንዲቀበለው ታውቃላችሁና። እናንተም ጌቶች ሆይ
አሁን ደግሞ ጌቶቹ ነው ያቸው አሰሪዎቹ። ምኑን ትታችሁ? ምኑን ትታችሁ? ዋ ይሄን ሳሰራ ብትጠብቀኝ አይደለም፣ ይሄን ካልሰራህ እቆርጣለሁ አይደለም። ያው ዛሬ ታውቃላችሁ እቆርጣለሁ ነው። ከዚያ በኋላ ሰራተኛው ደግሞ ሲሄድ ስራውን እንዲያስደስት አድርጎ አይደለም የሚሰራው፣ በብስጭት ነው። በቃ ብቻ ሰርቻለሁ ለማለት ይላል። ተመልከቱ፣ ዓለም የሚተራመስበት ምንድነው የጠፋው? መልእክተኛ መልእክተኛ።
መልእክተኛ በሙያተኛ ተተክቶ ያለበት ዘመን ላይ ያለ ነው። መልእክተኛ በምን ተተክቷል? በሙያተኛ። ዛሬ መልእክተኛ የሚባለው ሙያተኛ ነው። ግን መልእክተኞች በሙያተኞች ተተክተው ሙያተኞች ወርሰውታል፣ ተቆጣጥረውታል። አሁን ዛቻውን ትታችሁ ከዚያስ
ዛቻውን ትታችሁ እንዲሁ አድርጉላቸው። በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንዳያዳላ ታውቃላችሁ።
በማንና በማን ላይ የሚገዛ ጌታ ማለት አያችሁት? በእናንተና በእነሱ ላይ ያለው ጌታ ሁለት ሳይሆን ስንት ነው? እናንተን የሚያለቅ እነሱን የሚያሳንስ አይደለም። ሃሌሉያ። ይታያችሁ ከሆነ ማለት ነው። እናንተን አልቆ እነሱን የሚያሳንስ አይደለም። እነሱን አልቆ እናንተን የሚያሳንስ አይደለም። ለእናንተና ለእነሱ የሆነው ጌታ ስንት ጌታ ነው? አንድ ጌታ ነው። እሱም በሰማይ ያለ ነው ይላቸዋል። ይህ ተመልከቱት። እና ይህን ተገንዝበን ነው አሁን አገልግሎት የት አለ? የት አለ? ቤተክርስቲያን የት አለ? ይታያል። ግን ቆይ አገልግሎት ይሰጡኛል ተብሎ ተፈልጎ ነው ዛሬ ከቡድን ወደ ቡድን ከቡድን ወደ ቡድን ነው ስንዞር የምንውለው። ግን ምን እንዲሰጡ ምን እንዲሰጡ ምን እንዲያደርጉ ነው የፈለግነው? ሙያተኛ ምን እንዲከፍሉን ማለት ነው። ብድራት እንዲሰጡን ነው። ሌላ እኮ አይደለም። ክፈሉኝ ማለት በግልጽ አንናገርም። እኛ በምንድን ነው የምንሸፍነው? ጥሪ ያለኝ ነው። ደሞዝ እፈልጋለሁ አይደለም። ምን አለኝ? በጥሪ ያለኝ ይህንን ሸፍነን። ብዙ ጊዜ ሐኪሞች የሚሰጡት መድኃኒት አንድ የሚደንቀኛል። የህፃናቶች ሽሮፕ ይደንቀኛል። ለእንትን ነው ለትላትል ነው የሚሰጠው አይደል? ብዙ ጊዜ አንቲ የሚያደርግ ነገር ነው። ከውስጡ እንግዲህ መርዝ ነገር አለው ማለት ነው። እነዚያን ሊገል የሚችል ግን የሚጣፍጥ ተደርጎ ነው የተዘጋጀው። ልጆቹ ሳያስቸግሩ ምን እንዲሉት እንዲጠጡት፣ ሳያስቸግሩ ማለት ደግሞ ይጠጣሉ ልጆች። አይታችሁ እንደውም አንዳንድ ልጆች እኮ ሽሮፔን ካልሰጣችሁኝ የሚሉ ልጆች አሉ። ምክንያቱም ያ ውስጡ አብሮት ያለውን ነገር አያውቁም እነሱ። ለምላሳቸው ጣፍጧቸዋል። ዛሬ ለምላስ የሚጣፍጥ ነገር እንወዳለን። እና ምን አለኝ? አዎ ጥሪ ያለኝ ይመጣል። እሺ አንተ እንደጸለይክ እኛ እንጸልይ ይላሉ። እዚህ ጋር ደግሞ ያ ሰው ያ ጥሪ ያለኝ የሚለው ሰውዬ የሚይዘው ሰው አለው እዚህ ውስጥ። እሱ የእግዚአብሔር ነገር እንዳለው እኔ እርግጠኛ ነኝ ይላል። የማን ነገር? አንተ የእግዚአብሔር ነገር ነው ያለብህ? እግዚአብሔር ነው ያለብህ? እግዚአብሔር ነገረኛ ነው እንዴ? የእግዚአብሔር ነገር እንዳለበት ይታየኛል ይሏቸዋል። እኔ በጣም ከሚያናድደኝ የማን ነገር እንዳለበት። በቅርብ ዲላንድ ነገር ሆነ። እንደዚህ ይሄ ፕሮግራም የሚደረግበት ሰፈር ዙሪያውን አለና እንዲህ መሀል ላይ ብቻውን ያለ ነውና እዚያ ነው የሚደረገውና አሁን ያው እንደዚህ ገብተን ተጫውተን አይደል የምንወጣው። እኔም ባልሄድ እነሱ እንደዚያው ተጫውተው ይወጣሉ። እና አሁን የአካባቢው ሰው ግራ ይገባዋል መሰለኝ። ከእውነቱ ይሆን ከምቀኝነት አናቅም። እንግዲህ አመለከቱ እና ሲያመለክቱ ምን ብለው ነው? ዝም ብለው ገብተው ነው። ክርስቲያን እንዳላቸው አይዘምሩ። ተሰብስበው ገብተው ቆይተው ወጥተው ይሄዳሉ። ዓላማቸው ምን እንደሆነ አናቅም ብለውናል የተባለው። እና መጡ። ቀበሌ አካባቢ እንዲህ አመራር የሚባሉ ሰዎች መጡ በስብሰባው ቀን አሉ። እኔ የለውም በዚያን ቀን አጋጣሚ። እና መጡና ከዚያ አይ እና ምንድነው ዓላማችሁ ምናምን ይሏቸዋል። ይኸው አሁን እናንተ የምታዩት ነው ይሏቸዋል። እንግዲህ ቁመው አይተዋል ሲወያዩ ምን ሲሉ ይህ እናንተ የምታዩት ነው፣ ከዚህ ውጭ ምንም የለም። እንደዚያው ከሆነ እንግዳውስ አሳውቁ ምናምን ብለዋቸው ወጥተው ነው የሄዱት። ምን ባሉ ያው ይቺ ነገር አትቀርም አይደል? ወያኔ ያስተላለፈልን ህይወት በምን በመንግስት እውቅና የሆነበት ነው። እሱን እግዚአብሔር ይንቀለው። ባካችሁ ሰው እንዲያውቅላችሁ አትፈልጉ። ህይወትን ሰው አይወቀው፣ አንተ ወቀው። ግድ የላችሁም። ህይወትን አንተ ብቻ ወቀው፣ በቂ ነው። ስታውቀው በቂ ነው። የትኛውንም ንቀት ትሄዳል። በቃ አቅልለኸው ትሄዳለህ። ምን የትኛውንም ስድቡንም ምኑንም ምኑንም እኔ እንዴት ብዬ እንደምናገር አላውቅም። ግን ሌላ ሰው እንዲያውቅልን እንንከራተታለን። ምናችን ጥሪያችን ምናችን ህይወት እንዴ ያልተጠራለ እንዴ ጥሪ ያለኝ የሚለው ሰው ሁሉ እስቲ ንገሩኝ። የተጠሩ ስንቶች ናቸው? እና ታዲያ ምን ማለት ነው? ጥሪ ያለኝ ማለት ምን ማለት ነው? እስቲ አሁን የተለመዱትን ቃላቶች ብትወስዷቸው ማለት ነው ትርጉም የላቸውም። ከሌሎቹ ይልቅ ተመርጫለሁ ቢል መቼም ከባድ ነው። አይለውም ደግሞ ደፍሮ። ግን ምን አለ ያልተጠራለ ወይ አትሉትም? እናንተ አትሉም አይደል? እባካችሁ የምትሰሙ ሰዎች ሁሉ እንዲህ ለሚሉ ሙያተኞች ያልተጠራ የለም በሉ። ያልተጠራ የለም። ምናልባት ግን መልስ ያልሰጠ ብዙ ይኖራል። ምን ተብሎ? አዎ እንጂ ያልጠራው የለም። እናንተ ደካሞች ሸክማቸው የከበደ ሁሉ ወደ እኔ፣ እኔም ጥሪ ነው አይደለም? ወይም ደግሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ይሄ ጥሪ ነው አይደለም? እሺ ምን እንበል? ይሄ የማይመለከተው ሰው አለ የምታውቁት? ታዲያ ይሄ መቀባት ነው? ይሄ ሹመት ነው? ጥሪ ነው። ጥሪ አለኝ። በጣም ከባድ ነው። ከዚያ በኋላ የሙያተኞች አሰልጣኞች ደግሞ ልዩ ጥሪ አለ ይሏቸዋል። ከዚያ በኋላ ምን አይነት ጥሪ? መጽሐፋችሁን አገላብጡት። ልዩ ጥሪ ምን አይነት ነው? አይን ሆነ ከተጠርተህ ከሆነ አይን ሆነ መቀጠል ነው። መጽሐፍ ቅዱስ እንዲህ ይላል፣ ማንም በተጠራበት መጠራቱ በዚያው ምን ይበል? ምን ማለት ነው? በዚያው ምን ይበል እኮ ግን በሌላው ላይ ሊሰለጥን አልተጠራም። በዚያ ግን ሁሉን ማገልገል እንችላለን በተጠራንበት፣ በዚያው የምንመላለስ ከሆነ ማለት ነው። የተጠራንበት መጠራቱ ግልጽ ነው። እስቲ church የት ነው ያለው? አይደል? ገብቷችኋል? ግን ሙያተኛ ቤት አይፈልግም፣ ቡድን ነው የሚፈልገው። ግን መልእክተኛ ከቤት ነው የሚጀምረው። ውሰዱ። ኢየሱስ ክርስቶስ የመጀመሪያውና ትልቁ መልእክተኛ ነው። ግን አገልግሎቱን የት ነው የጀመረው? ቤት ነው። ቤት ለካ እንግዲህ የነቢያትን ስርዓት ይፈጽም ነበር ቤት ውስጥ። ከዚያ የተናደዱ ወንድሞቹ ማለት ነው የማርያም ልጆች ተበሳጭተዋል። እንዲያው ቅናት መከራ አይደል? ከዚያ ይሉና ቆይ አንተ አሉ እንግዲህ ነቢይ ከሆንክ ወደ በዓሉ ውጣና ራስህን ግለጥ አሉ። እዚህ ምን አትበለን፣ አታስቸግረን እኮ ነው። እዚህ ምን አትበለን፣ አታስቸግረን። ምክንያቱም ጠማሞች ናቸውና። ዮሴፍን ውሰዱት። ዮሴፍ የት ነበር ያገለግል የነበረው? ቤት ነው። ሁልጊዜ የእነሱን ክፋት ይቃወም ነበር። ግን ትንሽ ልጅ ነው። 10 ሆነው የሚሰሩትን ክፋት እሱ ግን 11ኛው ትንሹ ልጅ ይቃወም ነበር። ከዚያም አንዳንዴ ይመጣና ለአባቱ ዛሬ የሰሩት ክፋት ይሄ ነው፣ እባክህ ተቆጣቸው ይላል። እባክህ ንገራቸው ይላል ዮሴፍ። አገልግሎት ከቤት ትጀምረዋለህ፣ ግን ተቀባይ ባይኖርም እየተሰደድክ ግን ታስቀጥለዋለህ። አዎ መኖር ያ ነው ዮሴፍ። ስለዚህ እዩት፣ አሁን የዮሴፍን ህይወት በደንብ አድርጋችሁ እዩት እስቲ። አገልግሎቱ የወረደ ነው አይደል የሚመስለው? ተሸጠ፣ ተንገላታና አገልግሎት የሚያስከትለው ነው። እሺ መልእክተኛ ያ ነው። መልእክተኛ በቦዲጋርድና በእንክብካቤ የሚሄድ ነው የምትሉኝ ከሆነ ለኔ አይመስለኝም፣ ለኔ አይመስለኝም፣ አይገባኝም። ያው ሌሎች አንዱ አዳራሽ ሲያስመርቅ ሰዎች ብሎኬት ይከምራሉ ይሉናል። ሰዎች አይደሉም ያሉት፣ ስራው ነው ያለው። ስራው ነው፣ ህይወቱ ነው ያለው። ግን እንደሚባል እያወቀ ነው የሚያደርገው፣ እንደሚባል እያወቀ እና ዮሴፍን እዩት። ከዚያ በኋላ ተሸጠ። በጉድጓድ ተሰቃይቶ ተሰቃይቶ ከዚያ ተሸጠ። በተሸጠበት ቤትም ምን ቀጠለ? መልእክተኝነቱን ቀጠለ። ምንም እንከን የሌለበት መልእክተኝነት። ከዚያ በኋላ እዚያ ቤት ያለውን ተልእኮውን ሲጨርስ፣ ምክንያቱም ሌሎች ደግሞ መልእክተኛው የሚያስፈልጋቸዋል።
እዚያ ጋር ቢያሳድዱ እዚያ ጋር ቢያሳድዱ እኮ ችግር የለውም። ያልደረሱ ይድረሱ ብሎ ነው እግዚአብሔር፣ ሌላ አይደለም። አሉ መድረስ ያለባቸው ደግሞ አለና እዚያ ከጲጥፋራ ቤት ደግሞ አመፅ አስነሳና ተገፋና ወደ እስር ቤት ሄደ። በዚያ ምኑን ቀጠለ? በቃ መልእክተኝነቱን ነው። አይታችሁት ከሆነ በትክክል ማለት ነው። ከዚያ በኋላ እዚያ ጋር መጨረሻ ላይ ግን ወደ ቤተ መንግስት ደግሞ ሄደ። አሁንም መልእክተኝነቱን ቀጠለ። አገልግሎት ወይም ክርስትና ወይም መልእክተኝነት ወይም ህይወት በስፍራም በጊዜም የተወሰነ አይደለም። በስፍራም በጊዜም የተወሰነ አይደለም። ስለዚህ ቢሮ የምትሰሩ የግል ማለት አለ አይደለ? የተለያዩ ድርጅቶች አሉ አይደል? የግለሰብ ጋር እዚያ ጋርም የምትሰሩ ሰዎች እባካችሁ ስለ ክርስቶስ ስሙ፣ ለጌታ ብላችሁ በጌታ ሆናችሁ ያንን ስራ አከናውኑት። የእናንተና የኔ ብድራት ጌታን ማክበርና መግለጥ ነው። ብድራታችን እሱ ነው። ትርፋችን እሱ ነው። ደስታችን እሱ ነው። ሰርተን ከሰራልነት ወይም የስራው ተጠቃሚ ከሆነው ክፍል የምናገኘው አይደለም ለኛ ጥቅማችን። ሙያተኛ አትሁኑ። መልእክተኝነታችሁን በየቦታው አሳዩ። ክርስቲያን መልእክተኛ ነው። በየቦታው የትኛውም ቦታ ላይ ያለ፣ አሁን ያልኳችሁ በየትኛውም ቦታ አለ። ለጌታ ብሎ ማስተማር፣ ለጌታ ብሎ በጌታ ሆኖ ማስተማር፣ ለጌታ ብሎ በጌታ ሆኖ ቢሮ መስተናገድ የሚገባውን ማስተናገድ። ዛሬ ወገኖቼ ስንት ክርስቲያን ነኝ የሚሉ ሙያተኞች ናቸው ፖለቲካውንም ሃይማኖቱንም እንዲህ ምስቅልቅሉን አጥፍተውት ያሉት። እውነት እንነጋገር ከተባለ ምስቅልቅልቅልቅል እያደረጉ ያሉት እኮ እነሱ ናቸው። እንዲህ መያዣ መጨበጫ። ግን ስማቸው ማን ነው? ወይ በ40 ቀን የተጠመቁ ናቸው፣ ወይ ቅዱስ ቁርባን የሚወስዱ ናቸው፣ ወይ ደህንነት ተምረው የተጠመቁ ናቸው። ከሶስቱም አንዱ ነው እንግዲህ አባል የሚኮነው። እነዚህ ሰዎች ግን ሙያተኛ ሆነው ገብተዋል። ሙያተኛ ሁልጊዜ ለሱ የሚያገኘውን ነገር የሚጠብቅ ነው። መልእክተኛ ግን ለጌታውና ለተላከባቸው ጥቅም የሚንቀሳቀስ ነው። ኢየሱስ ክርስቶስ ያሳየን ይሄን ነው። ሐዋርያት የሚያሳዩን ይሄን ነው። በእምነታችሁ ምክንያት በእናንተ ላይ የምንገዛ ወይም የምንሰለጥን አይደለንም አሉ። አይደለንም፣ ከእናንተ ጋር አብረን የምንሰራ እንጂ። ለምናችሁ? ለደስታችሁ፣ ለደስታችሁ ከእናንተ ጋር የምንሰራ ነን። ስለዚህ አለ አገልግሎት የትኛውም ስፍራ የትኛውም ጋር ያለ ጌታን መግለጥ አለ፣ ህይወትን ማሳየት አለ፣ ጌታን ማክበር አለ፣ ሌላውን መጥቀም። ይሄ የክርስትና አገልግሎት የሚባለው ይሄ ነው። አለ የትም ቦታ ምንም የምናመካኘው የለም። መድረክ አልተሰጠኝ ምን ይሰራል ይሄ? ይሄ እኮ የምለፈልፍበት ነው፣ የምኖርበት አይደለም። ኑሮዬን የምታዩት እና በራሽ ነው መጠየቅ ኑሮዬን ገብቶሃል። Right መስጠትና ለመስጠት ያለባቸው እነሱ ናቸው ለእኔ አገልግሎት እዚህ ያለው አይደለም። ይሄማ በፈለገው መንገድ መናገር ይቻላል። ህይወት የሚለካው በኑሮ ነው። ኑሮ ምን ይመስላል ነው። ማንን ያሳያል ነው። ማንን ያከብራል ነው። ማንን ይጠቅማል ነው። ስለዚህ በምንጠቅመውና በምናከብረው ይለካል። ምን አገልግሎት ወይም ህይወት ማለት ነው። በመንግስት ዘንድ ደግሞ ይሄኛው በቤተሰብ ነው አይደል ያሳየኋችሁ። ክርስትና ደግሞ በየት ዘንድ? በመንግስት ዘንድ፣ በሰው መንግስት ማለት ነው። በሰው መንግስት ዘንድ ደግሞ እስቲ እንሂድና ትንሽ እንይ ሮሜ 13ን። ሮሜ 13 ክርስቲያን በመንግስት ዘንድ፣ መልእክተኛ በመንግስት ዘንድ፣ አገልጋይ በመንግስት ዘንድ፣ ሙያተኛ አይደለም ያልኩት፣ ስለ መልእክተኛ። አዎ ከአንድ ጀምሮ።
ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለስልጣናት በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና። ባለስልጣንን እንዳትፈራ ትወዳለህን? መልካሙን አድርግ።
ተመልከቱ። ቆይ እዚህ ድረስ ያለውን እንየው። በመጀመሪያ የሚለን ነፍስ ሁሉ በበላይ ባለስልጣን ላለ ባለስልጣን ምን ይሁን? ነፍስ ሁሉ ይገዛ። በሁለት መንገድ ነው ግን የሚገዛው። የሚገዛው በሁለት መንገድ ነው። አንደኛው በማስፈራራትና በመፍራት ነው። ገዢው እያስፈራራ የሚገዛው አለ፣ ተገዢው ደግሞ እየፈራ የሚገዛለት መገዛት አለ። ግድ ነው። ሁለተኛው ግን ማለት ነው፣ ሁለተኛው ተገዢ ግን ለጌታ ብሎ ነው የሚገዛው። ለጌታ ብሎ ነው። እዚያ ጋር ምን ይነግረናል መሰላችሁ? ስልጣን የማን ነው ይላል። በዚህ በየትኛውም ቦታ ያሉ ባለስልጣኖች ሁሉ በማን የተሾሙ ናቸው? ክርስቲያን ማለት በተለይ ይችን የሚያውቅ ነው። ይችን የሚያውቅ ነው። ክርስቲያን ባለው ይችን የሚረዳ ነው። የትኛውም ባለስልጣን በእግዚአብሔር የተሾመ ነው። ምክንያቱም አንድ እንድታውቁ የምነግራችሁ ልብ በሉ፣ ስልጣን ያለው ሌላ አካል የለም ከማን በስተቀር? ከእግዚአብሔር በስተቀር። ስለዚህ ስልጣን ከእግዚአብሔር ወደ ሰው ይተላለፋል፣ ወደ ተለያየው ነገር። ያ የማን ስልጣን ነው? የእግዚአብሔር ስልጣን ነው። ሰውየው ምንም ሊሆን ይችላል፣ ባላየ ሊሆን ይችላል፣ ነውረኛ ሊሆን ይችላል። ግን ስልጣኑ ግን የማን ነው? የእግዚአብሔር ነው። ቅዱስ ነው። ሰውየው ስላልተቀደሰ አይደለም። ምክንያቱም ሰውየው ባይቀደስም አንድ ቀን እግዚአብሔር ስልጣኑን ምን ያደርጋል? ያነሳል። ለምሳሌ እስቲ በእንትና ያለውን እዩ። በማነው የአሦሩ ንጉስ፣ በአሦሩ ንጉስ የነበረውን እናስታውስ። ናቡከደነጾር ማለት ነው። በሱ የነበረውን አስታውሱ። ናቡከደነጾር ማለት ነው የነነዌን ከተማ አያት አይደል? ይቺ አለ ለግርማዬ ክብር ያሰራኋት ታላቂቱ ባቢሎን አይደለችምን? እያለ ገና ሲናገር ይላል ከሰማይ ምን መጣ ይላል? ድምፅ መጣ። ከሰማይ የመጣው ድምፅ ምን ይላል? ባጭር ቃል ማለት ነው። ይኸውልህ እግዚአብሔር በሰው መንግስት ላይ እንዲሰለጥን ለሚወደው እንደሚሰጥ እስክታውቅ ድረስ እንደ በሬ ሳር ትበላለህ፣ ለ7 ዘመናት በጫካ ውስጥ ከአውሬ ጋር ትኖራለህ የሚል ድምፅ ነው የመጣው። አሳጥሬ ነው፣ ክፍሉን ሄዳችሁ ማንበብ ነው።